ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ እንዴት ውላችኋል? ብስራት መረጃችን እነሆ ተጀምሯል። ከመረጃዎቹ ጋር ሰላማዊ ነጋሲና ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ የምናደርግ ይሆናል። እንግዲህ በቅድሚያም የሀገር ውስጥ መረጃዎቻችንን ወደ እናንተ በማድረስ እናስቀድማለን። በቤንሻንጉል ጉሙዝ ክልል በየዓመቱ የተቅማጥ በሽታ እንደሚከሰት ተነገረ።
በቤንሻንጉል ጉሙዝ ክልል በኩርሙክ ወረዳ በተለያዩ ቀበሌዎች የተቅማጥ በሽታ በመከሰቱ በርካታ ህጻናት በበሽታው መያዛቸው ይታወሳል።
የኩምሩክ ወረዳ ጤና ጽሕፈት ቤት ኃላፊ አቶ አህመድ አዙቤር እንደገለጹት ወረርሽኙ በየዓመቱ ከ5 ዓመት በታች በሆኑ ህጻናት ላይ እንደሚከሰት መናገራቸውን ብስራት ራዲዮና ቴሌቪዥን ሰምቷል። በኩምሩክ ወረዳ ከ2009 ዓመተ ምህረት ጀምሮ የህብረተሰቡ የአኗኗር ዘይቤ ከአካባቢው ተዳምሮ የተቅማጥ በሽታ በተለይም እድሜያቸው ከ5 ዓመት በታች በሆኑ ህጻናት ላይ ሲከሰት እንደነበር ተገልጿል።
በወረዳው ወረርሽኙ ከታህሳስ ወር እስከ መጋቢት ወር ድረስ በስፋት የሚከሰት በመሆኑ የከፋ ጉዳት ከማድረሱ በፊት የመከላከልና የመቆጣጠር ስራን የክልሉ ጤና ቢሮ፣ የወረዳው ጤና ጽሕፈት ቤት እንዲሁም አጋር ድርጅቶች በቅንጅት መስራቱን ለጣቢያችን ገልጿል። በሽታውን ለመከላከል ህብረተሰቡ የአካባቢና የግል ንጽህናን በአግባቡ እንዲጠብቅ መልእክት የተላለፈ ሲሆን የጤና ኤክስቴንሽን ባለሙያዎችም ጨምሮ በየደረጃው የሚገኙ የህብረተሰብ ክፍሎችን በማሳተፍ የጤና ባለሙያዎች አቅም በማጎልበት የተለያዩ ስራዎችን መከናወናቸውም ተጠቅሷል።
የኩምሩክ ወረዳ ጤና ጽሕፈት ቤት የህብረተሰብ ጤና አደጋዎች ቁጥጥር ስራ ሂደት አቶ በቀለ አቸነፍ በበኩላቸው ወረርሽኙ ለመከላከል በየደረጃው ለሚገኙ ባለድርሻ አካላት ግንዛቤ እንደተፈጠረ በመግለጽ መሰረታዊ መድኃኒቶች ጭምር እንዲሟሉና ተገቢው የሕክምና አገልግሎት መሰጠቱን ተናግረዋል።
ጤና ተቋማት ተገቢውን የሕክምና አገልግሎት እንዲሰጡ ያልተቋረጠ ድጋፍና ክትትል እንደተደረገ የተጠቆመ ሲሆን ከዩኒሴፍ ጋር በመተባበር አስፈላጊውን ግብዓት እንዲዳረስ በመደረጉ አሁን ላይ በህጻናት ላይ የተከሰተው የተቅማጥ በሽታን መቆጣጠር መቻሉ ተመላክቷል ስትል ባልደረባችን ቅድስት ደጀኔ ዘግባለች። በፖሊስ አሳስረኸኛል በሚል ቂም በመነሳት የግድያ ወንጀል የፈጸሙና አስክሬን የደበቁ ስድስት የአንድ ቤተሰብ አባላት በእስራት ተቀጥቷል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ ዞን ዴቻ ወረዳ ቀሺ ገጠር ቀበሌ ልዩ ስፍራው የምታ ተብሎ በሚጠራው ስፍራ የወንጀል ድርጊቱ ተፈጽሟል።
የወንጀል ድርጊቱን የፈጸሙት በቁጥር ስድስት ሲሆኑ አንደኛ ተከሳሽ ወሰኔ ቡሾ፣ ሁለተኛ ቡሾ ኃይሌ፣ ሶስተኛ ታመኔ ቡሾ፣ አራተኛ ወዳጆ ቡሾ፣ አምስተኛ ቡዛዮ ቡሾና ስድስተኛ ተከሳሽ ማሙሽ ቡሾ የተባሉ ናቸው። የክስ ዝርዝሩ እንደሚያስረዳው እነዚህ ስድስት ግለሰቦች የአንድ ቤተሰብ አባላት ሲሆኑ ከምሽቱ 1 ሰዓት ላይ መንገድ በመጠበቅ አንደኛ ተከሳሽ ወሰኔ ቡሾ የግል ተበዳይን መንገድ በመጠበቅ ስልኬንና ገጀራ ሰርቀሃል ብሎ በፖሊስ አሳስረኸኛል በሚል ቂም በያዘው ጦር የግራ እጁ ላይና በቀኝ በኩል ጎኑ ላይ አንድ ጊዜ ሲወጋው በወደቀበት በገጀራ የተለያዩ የሰውነት ክፍሎቹን በመቁረጥ ሕይወቱም እንዲያልፍ አድርጓል።
በመቀጠልም አምስቱ ተከሳሾች ይዘውት በነበረው ገመድም የሟችን አንገቱንና መንጋጋውን በማሰር አስክሬኑን 400 ሜትር መሬት ለመሬት በመጎተት ጫካ ውስጥ መደበቃቸውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነት ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮና ቴሌቪዥን ተናግረዋል። በዚህም አቃቢ ሕግ አንደኛና ሁለተኛ ተከሳሽን በሰው በመግደል ወንጀል ክስ በመመስረት ከሶስተኛ እስከ ስድስተኛ ባሉ ተከሳሾች ላይ የአስክሬኑን አንገት ገመድ አድርገው አስክሬኑን ለመሰወር ተባብረዋል፣ እንዲሁም ጎትተው ወስደው ጫካ ውስጥ ጥለዋል በሚል አራቱ ግለሰቦች በፈጸሙት ወንጀል ክስ ይመሰረትባቸዋል።
የዴቻ ወረዳ ፖሊስ ስድስቱን ግለሰቦች በቁጥጥር ስር አድርጎ ያጣራውን የምርመራ መዝገብ መነሻ በማድረግ ለዞኑ ከፍተኛ ፍርድ ቤት ያቀርበዋል። የካፋ ዞን ከፍተኛ ፍርድ ቤትም ተከሳሾች በፈጸሙት የግድያ ወንጀል ክስ በማስረጃ በማረጋገጡ በሁሉም ላይ የጥፋተኝነት ብይን ይሰጣል። በዚሁም መሰረት የካፋ ዞን ከፍተኛ ፍርድ ቤት ጥር 27 ቀን 2017 ዓ.ም ባስቻለው የወንጀል ችሎት አንደኛ ተከሳሽ ወሰኔ ቡሾ በ12 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ ቡሾ ኃይሌ በ7 ዓመት ጽኑ እስራት እንዲቀጡም ውሳኔ ሰጥቷል።
በተጨማሪም ሶስተኛ ተከሳሽ ታመኔ ቡሾ፣ አራተኛ ተከሳሽ ወዳጆ ቡሾ፣ አምስተኛ ተከሳሽ ቡዛየው ቡሾ እና ስድስተኛ ተከሳሽ ማሙሽ ቡሾ እያንዳንዳቸው በ6 ወር ቀላል እስራት እንዲቀጡ ውሳኔ ማስተላለፋቸውን ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የሳምራዊ ስዩም ነው።
አሁን ደግሞ ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። ሁሉም ታጋቾች ካልተፈቱ በጋዛ ገሃነም ይነሳል ሲሉ ትራምፕ ተናገሩ።
የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ሐማስ እስከ ቅዳሜ እኩለ ቀን ድረስ ሁሉንም የጋዛ ታጋቾችን ካልፈታ እስራኤል የተኩስ አቁም ስምምነቱን በመሰረዝ ገሃነም ይነሳልን ብለዋል።
ከዮርዳኖስ ንጉስ አብዱላህ ከመገናኘታቸው በፊት ትራምፕ ጋዛን ለመቆጣጠርና በሁሉም ሀገራት ያለውን ሕዝብ ለማቋቋም ላቀዱት እቅድ ካልተባበሩ ለዮርዳኖስና ለግብጽ እርዳታ ሊከለክሉ እንደሚችሉ ጠቁመዋል።
ሰኞ ዕለት ሐማስ የእስራኤል ታጋቾችን ለመልቀቅ እንደሚዘገይ የተናገረ ሲሆን እስራኤል የጋዛ የተኩስ አቁም ስምምነትን ጥሳለች ሲል ከሷል። እስራኤል እርምጃውን ባለፈው ወር የጀመረውን የተኩስ አቁም ስምምነት ሙሉ በሙሉ መጣስ ስትል ወታደሮቿ በጋዛ ውስጥ ሊከሰት የሚችለው ማንኛውም ሁኔታ በከፍተኛ ጥንቃቄ እየተዘጋጁ ነው ስትልም ተናግራለች። በአጠቃላይ 17 የእስራኤል ታጋቾች በተኩስ አቁም በመጀመሪያው ምዕራፍ ሊለቀቁ የነበረ ሲሆን ከእነዚህም ውስጥ ስምንቱ ሕይወታቸው አልፏል። እስካሁን በእስራኤል በኩል በመቶዎች የሚቆጠሩ የፍልስጤም እስረኞችም ተፈቷል።
ሐማስ እንደ አውሮፓውያን አቆጣጠር October 7 2023 እስራኤልን ካጠቃ በኋላ 251 ሰዎችን አግቶ የወሰደ ሲሆን 1200 ያህል ሰዎች ገለዋል። 73 ታጋቾችና ከ10 ዓመታት በፊት የተወለዱ ሶስት ሌሎች ታጋቾች ጨምሮ አሁንም በጋዛ ውስጥ ታስረዋል። የተኩስ አቁም ስምምነት ከተጀመረበት ከጥር 19 ጀምሮ 16 እስራኤላውያንና አምስት የታይላንድ ታጋቾች የተለቀቁበት ሲሆን 566 ፊልስጤማውያን እስረኞች በምትኩ ከእስራኤል እስር ቤት ተፈተዋል።
በ3 ሳምንት ጊዜ ውስጥ የተኩስ አቁም የመጀመሪያ ደረጃ ሲጠናቀቅ 33 ታጋቾችና 1900 እስረኞች ይፈታሉ ተብሎም ይጠበቃል። ከ33ቱ ታጋቾች መካከል ስምንቱ መሞታቸውን እስራኤል ተናግራለች። ቀሪዎቹ ታጋቾች በሁለተኛው እርከን ላይ ይለቀቃሉ ተብሎ የሚጠበቅ ሲሆን የድርድር ሂደቱ ግን ገና አልተጠናቀቀም። የሐማስ ከፍተኛ ቃል አቀባይ ፕሬዚዳንት ትራምፕ የእስራኤል ታጋቾች እንዲመለሱ ከፈለጉ በሁለቱም ወገኖች ዘንድ መከበር ያለበት ስምምነት እንዳለ ማስታወስ አለባቸውም ብለዋል።
ለሮይተርስ የዜና ወኪል ሲናገሩ ሳሚ አቡ ዙሁሪ አክለው የዛቻ ቋንቋ ምንም ዋጋ እንደሌለውና ጉዳዩን ያወሳስበዋል ሲሉ ተደምጠዋል። ሰኞ ዕለት ትራምፕ ለጋዜጠኞች እንደተናገሩት በዚህ ሳምንት መጨረሻ የተቀሩት የእስራኤል ታጋቾች ካልተለቀቁ ሁሉም ነገር ወደ ገሃነም ይቀየራል ሲሉ ዝተዋል።
ሰሜን ኮሪያ የዩናይትድ ስቴትስ የኒውክሌር ሰርጓጅ መርከቦች ቡሳን ላይ ከቆመች በኋላ አጸፋ እንደምትወስድ ዝታለችም።
ሰሜን ኮሪያ የዩናይትድ ስቴትስ የባህር ኃይል ፈጣን ጥቃት የፈጸመውን የዩክሬን ሰርጓጅ መርከብ ደቡብ ኮሪያ ከተማ ቡሳን ወደብ ላይ ከቆመ በኋላ ወታደራዊ ኃይሏ አስፈላጊ እርምጃ ለመውሰድ ዝግጁ መሆኑን ገልጿል። የዩናይትድ ስቴትስ ለብሔራዊ ደህንነቴ ከፍተኛ ስጋት ፈጥራለች ስትል ከሳለች።
የሰሜን ኮሪያ መንግስት KCNA የዜና ወኪል ማክሰኞ የሀገሪቱ የመከላከያ ሚኒስትርን በመጥቀስ በኮሪያ ባህረ ገብ መሬት ላይ የአሜሪካ የኒውክሌር ሰርጓጅ መርከብ መገኘቱ የአሜሪካ የማይለዋወጥ የግጭት ግልጽ መግለጫ ነው ሲል ዘግቧል።
በኮሪያ ልሳነ ምድር አካባቢ ያለውን አጣዳፊ ወታደራዊ ውጥረት ወደ ትክክለኛው የታጠቀ ኃይል ግጭት ሊያመራው እንደሚችል የዩናይትድ ስቴትስ አንደኛ የጠላት ወታደራዊ እርምጃ ላይ ከፍተኛ ስጋት እንዳለን እንገልጻለን ሲል ሰሜን ኮሪያ መንግስት ገልጿል። ሰሜን ኮሪያ አሜሪካን በስልጣን መግዛት የምታምናት ስትል በመክሰስ አስገዳጆችን የመቅጣት መብትን ያለምንም ማመንታት ትጠቀማለች ሲል ሰሜን ኮሪያ መንግስት ገልጿል።
የዩናይትድ ስቴትስ አሌክሳንድሪያ ባህር ሰርጓጅ መርከብ ሰኞ ዕለት በቡሳን ወደብ ለቁሳቁስ አቅርቦትና ለሰራተኞቹ እረፍት መስጠቱን የደቡብ ኮሪያ መከላከያ ሚኒስትር አስታውቋል። በስፍራው የዩናይትድ ስቴትስ መርከብ መቆሙ ለደቡብ ኮሪያና ለአሜሪካ የባህር ኃይሎች መረጃ ለመለዋወጥና የተቀናጀ የመከላከያ አቋም ለመቅረጽ እድል እንደሚፈጥርም ሚኒስትሩ አክሏል።
የደቡብ ኮሪያ ጦር ኃይሎች በሰሜን ኮሪያ መንግስት መግለጫ ላይ አስተያየት ከመስጠት ተቆጥበዋል። ፒዮንግያንግ የአሜሪካና የደቡብ ኮሪያ ጥምር ወታደራዊ እንቅስቃሴ ለኮሪያ ልሳነ ምድር ሰላም ጠንቅ ነው ስትል የምትናገር ሲሆን እንቅስቃሴያቸውም ሰሜን ኮሪያን ለመውረር እንደ ልምምድ ትቆጥረዋለች።
ተመልካቾቻችን፣ ከዜናዎቹ ጋር ምህረት ይልማና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር በጋራ ቆየን። ከቀሪ የብስራት ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።